ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሰበር ዜና ይዤላችሁ መጥቻለሁ። እጅግ በጣም አስቸኳይና አንገብጋቢ የእርዳታ ጥሪ። ጋሽ ስዩም ተፈራ ወይም ደግሞ አርቲስት ስዩም ተፈራ፣ ጋሽ ስዩም ተፈራ በጠና ታሟል። ትናንትና በኢቢኤስ ልዩ የበዓል ፕሮግራም ምርጡ የገበታ ፕሮግራም ላይ ሶስት አንጋፋ አርቲስቶች እንግዳ ሆነው ተገኝተዋል። ጋሽ ሽመልስ ለጋስ፣ ጋሽ ፋንቱ ማንዴ እና ጋሽ ስዩም ተፈራ ናቸው። ፕሮግራሙ እጅግ በአማረ መልኩ ሲካሄድ ቆይቷል። ሊጠናቀቅ ጥቂት ደቂቃዎች ሲቀሯቸው የሁሉንም ልብ ያስደነገጠ ነገር ተሰማ። ጋሽ ሽመልስ አንድ ነገር መናገር እፈልጋለሁ አለ። የምናገረውም ስለ ጋሽ ስዩም ተፈራ ነው። ጋሽ ስዩም ተፈራ ሽንኩርት መክተፍ እስኪያቅታቸው ድረስ ታመዋል አሉ። ይህንን ዳኞቹ ጨምሮ ፕሮግራም መሪው ዝም አሉ። አንጋፋውና ተወዳጁ አርቲስት ጋሽ ስዩም አንገታቸውን አቀርቅረው አንገታቸውን ደፉ። ጋሽ ሽመልስ ንግግራቸውን ቀጠሉ። የሕክምና ባለሙያዎች ወደ ውጭ ሄዶ እንዲታከም ቢነግሩትም እሱ ግን ፈጣሪ እንደፈለገኝ ያርገኝ ብለው እኔ ግን ልመና አልወጣም ብለዋል። ሁሉም ዝም አሉ። የበርካታ የመድረክ ቲያትሮችንና የቴሌቪዥን ተከታታይ ድራማዎችን እንዲሁም የብዙ ተወዳጅ የአማርኛ ፊልሞችን በብቃት ተውነዋል። በዚህም የብዙዎችን ልብ ማርከዋል፣ ተወዳጅነትንም አትርፈዋል። ዛሬ ግን በድንገት አቅም ማነሳቸው ነው። ሁላችንም ድጋፍ አስፈልጓቸዋል። ረጅም ጤናና እድሜ ለጋሽ ስዩም እየተመኘን ምናልባትም በቅርብ ቀን የተለያዩ አስተባባሪዎችን በሚቀርቡልን የድጋፍ አማራጮች ሁሉ በጎናቸው እንድንቆም ጥሪ እናቀርባለን። እንግዲህ ለአርቲስቱ እግዚአብሔር አምላክ ጤናውን እንዲመልስለት እመኛለሁ። በጣም የምወዳቸው የማከብረው አርቲስት ነው። ደስ የሚል ነው። አንዳንዴ አንታመም፣ የእውነት ህመም በጣም ከባድ ነገር ነው እና እሳቸው ደግሞ እንግዲህ ወጥቼ የሰው አይና ላይም የሰው እጃ ላይም ለልመና አልወጣም ብለዋል ማለት ነው። እጅግ በጣም ያሳዝናሉ። ግን መርዳት የምትችሉ ይህንን ቪዲዮ share በማድረግ ለሁሉም፣ እስካሁን እንግዲህ የመርጃ አካውንቶች ወይም ደግሞ ምንም ነገሮች እንቅስቃሴ አልተጀመረም። ግን እንቅስቃሴ ተጀምሮ እሳቸው እንዲድኑና ሁሉም ሰው እንዲተባበራቸው እኔም ጥሪዬን አስተላልፋለሁ። በተያያዘ ዜና የ16 ዓመት የእስር ፍርድ በመዶሻ አያቱን የገደለው ግለሰብ ከቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት መቀጣቱን የአዲስ አበባ ፖሊስ አስታወቀ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2012 ዓ.ም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠና 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት ዕድሜ ካላቸው ከአባቱ እናት ጋር ይኖር የነበረ ሲሆን ከቤት ውጣ ብላኛለች በሚል ምክንያት ከምሽቱ 2 ሰዓት ተኩል ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸው እንዲያልፍ ማድረጉን አስታውቋል። ፖሊስ ክስ ለመመስረት የሚያስችሉ ልዩ ልዩ የቴክኒክና የታክቲክ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትበት አድርጓል። የተከሳሽ ሮቤል ቴዎድሮስ ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 2 ከባድ ውንብድናና ግድያ ወንጀል ችሎት ግለሰቡን ጥፋተኛ መሆኑን አረጋግጧል። በ16 ዓመት ከ6 ወር የጽኑ እስራት እንዲቀጣ ውሳኔ አስተላልፏል። ሌላው አሁን የደረሰን ሰበር መረጃ አሸባሪው ህወሓት የፈጸመው ከባድ መሳሪያ ጥቃት የአምስት የአንድ ቤተሰብ አባላት ህይወት አለፈ። በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ በፈጸመው ከባድ መሳሪያ የታገዘ ጥቃት አምስት የአንድ ቤት አባላት ህይወት አለፈ። ከአምስቱም ሰዎች በተጨማሪ አንድ ሰው የአካል ጉዳት ደርሷል። በርካቶች ቤታቸውም ወድሟል። የአበርገሌ ወረዳ ሰላም ጸጥታ ጽሕፈት ቤት ኃላፊ ዮሐንስ አዳነች እንደገለጹት የሽብር ቡድኑ በአበርገሌ ወረዳ በልታርፍ እና በፈርጣጣር መንደር ንጹሐንን ያነጣጠረ በከባድ መሳሪያ የታገዘ ጥቃት ሰንዝሯል። በተተኮሰው ከባድ መሳሪያ በልተረፍ መንደር አምስት የአንድ ቤተሰብ አባላት ንጹሐን ህይወት ሲያልፍ በአንድ ነዋሪ ላይ የአካል ጉዳት መድረሱን በብልጽግና ፓርቲ የዋግኽምራ ቅርንጫፍ ጽሕፈት ቤት መረጃ አመልክቷል። ወደ ሌላው መረጃ ስወስዳችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ጉብኝት ጅቡቲ ገቡ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለስራ ጉብኝት ጅቡቲ ገብተዋል። ከጠቅላይ ሚኒስትሩ ጋር ከፍተኛ የልዑካን ቡድን ጅቡቲ አብሮ መግባቱን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። ጅቡቲ ሲደርሱም የጅቡቲ ፕሬዝዳንት እስማኤል ኦማር ጊሌ አቀባበል አድርገውላቸዋል። ወደ ሌላ ዜና ስናልፍ እህታችን መስከረም 1 ቀን በኢትዮጵያ የዘመን መለወጫ ቀን በአሰቃቂ ሁኔታ በጀርመን ሀገር በባሏ ተገድላ መገኘቷን እንደምናስታውሰው ነው። ባሏ ከገደላት በኋላ ለጀርመን ፖሊስ ሂዶ እጁን የሰጠ ሲሆን ገድያታለሁ ሚስቴን ብሎ በተናገረው መሰረት የጀርመን ፖሊሶችም ወደ ቤት በመሄድ ሲያጣሩ ሚስትየዋ ሞታ እንደተገኘች አስታውቀዋል። ሆኖም አሁን ላይ በዚህ መልኩ ወደ ወዳጅ ዘመዶቿ አስከሬኑ ወደ ኢትዮጵያ ዛሬ ገብቷል። ወዳጅ ዘመዶቿ በዚህ መልኩ እጅግ በጣም በአዘንና እጅግ በጣም ልብ በሚሰብር ሁኔታ እየተቀበሏት ይገኛሉ ማለት ነው። እኛም እጅግ በጣም አዝነናል። መነጋገር መፍታት እየተቻለ እንደዚህ አይነት አሰቃቂ ሁኔታ በሴቶች ላይ የሚደርሰው በደል ይቁም። እንደገና ምንም ነገር ከማድረጋችን በኋላ አንድ በፊት አንድ ሁለት ሶስት አራት ጊዜ ማሰብና ማንሰላሰል አለብን። አንተ አሁን እንደዚህ መግደል ምንም አይነት መፍትሄ አይሆንም። እጅግ በጣም ልብ የሚሰብር ነው። ሁላችንም አዝነናል። እያየነው እየሰማነው ያለው ነገር እጅግ በጣም የሚያሳዝን ነገር ነው። እኛ ኢትዮጵያውያን እምነታችን፣ ባህላችን እንደዚህ አይነት ነገር አይፈቅድም። የእውነቴን ነው የምላችሁ። ሰው መንገድ ላይ እየሄደ እንኳን ቢያደናቅፈው እንቅፋት መትቶት እግሩ ቢደማ ብትደማ እንኳን እኔን ብለን የምናዝንና የምንጨነቅ ሰዎች ነበርን። በምን ሁኔታ በምን ምክንያት እንደዚህ ጨካኞች እንደሆንን ምንም የማውቀው ታሪክ የለም። እጅግ በጣም ግን የሚያሳዝን ነገር ነው። ምንም ነገር አንድ ሰው ያው ችግር የለም አይባልም። ትዳር ውስጥ ብዙ ችግሮች አሉ። እንግዲህ ገና ሕፃን ልጅ ነው ያላት፣ ልጅቷም ገና ወጣት ነች። የእሱንም ህይወት የእሷንም ህይወት አበላሽቷል ማለት ነው። እስር ቤት መቼም ደስ የሚል ነገር ነው አይደለም እና ስለዚህ እባካችሁ እንደዚህ አይነት በደል አትፈጽሙ። ብዙ በቃ እየሰማናቸው እየወጡ ያሉ መረጃዎች እጅግ በጣም አስደንጋጭና አሳፋሪ ናቸው። መግደል መፍትሄ አይሆንም። መነጋገር፣ መግባባት እየተቻለ እንደዚህ አይነት በደል መፈጸም እጅግ ከፈጣሪም ለፈጣሪም አንመችም። እባካችሁ ሰዎች መነጋገር ይቻላል። ካልሆነ ደግሞ መለያየትም መፍትሄ ነው። ሁሌም እንደምለው መፍትሄ ይሆናል መለያየት። ሁለታችሁ ህይወት ከሚበላሽ ሌላም ሕፃን ልጅ ይኸው እንግዲህ ለሱ እንኳን አራራም ማለት ነው። መግደል መፍትሄ ምናልባት ተናዶ ሊሆን ይችላል፣ ቀንቶባት ሊሆን ይችላል። ብቻ ብዙ መረጃዎች እየወጡ ነው። ግን እሱ ምንም ምንም እንትን የለውም። ምክንያቱም እሷ ምንም ነገር አንዳንድ ሰዎች በነገራችን ላይ እሷን ማለት አይደለም፣ ግን በብዛት አንድ ሴቶችም ይሁን ወንዶች ለ green card ወደ ውጭ ለመሄድ ሲሉ እጅግ በጣም ብዙ ዋጋ ከፍሎ የወሰዳቸውን ወይም ደግሞ የወሰዳቻትን ሴት እዛ ከሄዱ በኋላ ሽምጥጥ አድርገው የሚክሉበት አጋጣሚ አለ ማለት ነው። ይሄ ነገር ሌሎችንም ሰዎች እኛንም ይጎዳል። እጅግ በጣም በጣም ከባድ ከባድ ዋጋ ያስከፍለናል። እንደዚህ አናድርግ። ሁላችንም ጥቅመኞች አንሁን። ገንዘብ አላፊ ጠፊ ነው እላለሁኝ ማለት ነው።
ሰላም
የዛሬው መልእክቴ ይሄንን ይመስላል። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ በቸር ቆዩልኝ እያልኩኝ አብሬያችሁ የነበርኩት እኔ አስቱ ቲዩብ ነኝ። ስለመጣችሁ በጣም አመሰግናለሁ። Like፣ share ማድረጋችሁን እንዳትረሱ። አርቲስቱን share በማድረግ እንዲረዳ እርዳታ እንዲደረግለት ማድረግ እንችላለን፣ ሁላችንም ተባብረን ማለት ነው። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye።